ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ያስተሐስረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኵሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወዐራዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት ለሀሎቱ ስብሐተ ወአኰቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሰባሕ ስሙ ለእግዚአብሔር ወትረ በኵሉ ጊዜ ወበኵሉ ሰዓት።
የጊዜ የሰዓት የዘመናት ባለቤት እግዚአብሔር በሁሉም ጊዜ በሁሉም ሰዓት ይጠብቀን። እንድናመሰግን የፈቀደልን እንዲህ በሰላም በፍቅር በአንድነት ሰብስቦ አብረን በዓለ ዕርገቱንም እንድናከብር የረዳን እግዚአብሔር ክብር ምስጋና ይግባው። ክቡራን ካህናት፣ ወንድሞች ዲያቆናት፣ ካህናት አባቶች፣ ዲያቆናት ወንድሞች፣ መዘምራን፣ እንዲሁም በዚህ ዕለት በቤታችሁ እኛን ለማስተናገድ ተዘጋጅታችሁ የጠበቃችሁን ልጆቻችን ገብረ ማርያም፣ ወለተ ማርያም፣ በጠቅላላ እዚህ የተገኛችሁት ሁሉ እንደምን ዋላችሁ? አምላካችን እንኳን ለብርሃነ ዕርገቱ በጤና በሕይወት አደረሳችሁ። ዛሬ እንግዲህ በዓሉ ትልቅ በዓል ነው። ከአበይት በዓላት መካከል አንዱ ነው። ትንሣኤውን አክብረን በዓለ ትንሣኤውን ካከበርንበት ጊዜ ጀምሮ ይኸው በየሳምንቱ አብረን በዓሉን እያከበርን ቤተክርስቲያን እያገለገልን አብረን እያሳለፍን እንገኛለን እየዘመርን። እግዚአብሔር የተመሰገነ ይሁን። ከትንሣኤ በኋላ ግብረ ሰላም ይባላል። በሀገራችን ክርስቲያኖች በጣም የተረዱ የገባቸው ክርስቲያኖች ካህናትን በሱባኤ በአገልግሎት የቆዩትን አባቶች ካህናትን በቤታቸው ጠርተው ዝክር ዘክረው በረከት ይቀበላሉ። ይኸው እግዚአብሔር ፈቅዶ እኛም ባለንበት ሀገር አሁን ይኸው ሁሉ ልጆቻችን ያን ያደርጋሉ። ካህናትን ብቻ ሳይሆን እዚህ ያላችሁ መዘምራን እድለኞች ናችሁ። ይኸው ከእኛ ጋር ግብረ ሰላም ለምዳችኋል ማለት ነው እና እግዚአብሔር የተመሰገነ ይሁን። እንዘምርበታለን፣ ዕለቱን፣ ሰዓቱን፣ ቤቱን እንማራለን። ትንሽ የእግዚአብሔርን ቃል ከምስጋና አንዱ ቃለ እግዚአብሔር መስማት ነው እና እግዚአብሔር ያደረገልንን ነገር ራሱ እንድናስብ የሚያደርገን በጆሮአችን የምንሰማው የእግዚአብሔር ቃል ነው። አሁንም አምላካችን ቤቱን ቤተሰቡን እንዲባርክልን ፈቃዱ ይሁን።
አሜን።
ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን ዘምሩ ለአምላክነ ዘምሩ እንደሚል ሰምታችኋል። ጠዋት ምስባኩ ላይ እውነት መዝሙረኛው ዳዊት የተናገረው። ዘምሩ ለአምላክነ ዘምሩ። ዘምሩ ለአምላክነ ዘምሩ ለንጉሥነ።
ዘምሩ ለአምላክነ ዘምሩ፣ ዘምሩ ለአምላክነ ዘምሩ፣ ዘምሩ ለንጉሥነ
ይክበር ይመስገን መድኃኔዓለም የዓለም ቤዛ። ይክበር ይመስገን መድኃኔዓለም የዓለም ቤዛ። ይክበር ይመስገን መድኃኔዓለም የዓለም ቤዛ። ቸርነቱ በእኛ ላይ ስለበዛ፣ ቸርነቱ በእኛ ላይ ስለበዛ፣ ይክበር ይመስገን መድኃኔዓለም የዓለም ቤዛ። ይክበር ይመስገን መድኃኔዓለም የዓለም ቤዛ። ይክበር ይመስገን መድኃኔዓለም የዓለም ቤዛ። ይክበር ይመስገን መድኃኔዓለም የዓለም ቤዛ።
ዐረገ በስብሐት።
ዐረገ በእልልታ በስብሐት በእልልታ። ዐረገ ዐረገ በእልልታ። ዐረገ በስብሐት ዐረገ በእልልታ በስብሐት በእልልታ። ዐረገ ዐረገ በእልልታ። ሞትን ድል አድርጎ የሰራዊት ጌታ። ዐረገ ዐረገ በእልልታ። ሞትን ድል አድርጎ የሰራዊት ጌታ። ዐረገ ዐረገ በእልልታ።
ወርቅ ሚካኤል ሐመልማለ ወርቅ ሚካኤል ሐመልማለ ወርቅ ዓይኑ ዘርግብ ልብሱ ዘመብረቅ ዓይኑ ዘርግብ ልብሱ ዘመብረቅ ሚካኤል ሐመልማለ ወርቅ ሚካኤል ሐመልማለ ወርቅ ሚካኤል ሐመልማለ ወርቅ ሚካኤል ሐመልማለ ወርቅ።
አረፍ አረፍ በሉ።
ንበሩ ሀገረ ኢየሩሳሌም አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ ማርያም እስከ ትለብሱ ኃይለ ማርያም እስከ ትለብሱ ኃይለ ማርያም እስከ ትለብሱ ኃይለ ማርያም። እናንተ ግን ቆዩ በኢየሩሳሌም ሀገር እናንተ ግን ቆዩ በኢየሩሳሌም ሀገር እስከምታገኙ ኃይል ከሰማይ እስከምታገኙ ኃይል ከሰማይ እስከምታገኙ ኃይል ከሰማይ እስከምታገኙ ኃይል ከሰማይ። አንትሙሰ ንበሩ ሀገረ ኢየሩሳሌም ሀገር አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ ማርያም እስከ ትለብሱ ኃይለ ማርያም እስከ ትለብሱ ኃይለ ማርያም እስከ ትለብሱ ኃይለ ማርያም።
አረፍ አረፍ በሉ። ጥቂት ደቂቃ ደግሞ ዝማሬ መላእክት ይሆንልን፣ እግዚአብሔር ይቀበልልን።
አሜን።
እጅግ በእውነቱ ከላይ የወጣቶቹ ሰልፍና አቋቋም ቅዱስ ላሊበላ ቤዛ ኩሉ እየተባለ ያለን ነው የሚመስለው። እነሱ ከላይ እኛ ከታች፣ እነሱ እንደ መላእክት እኛ ደግሞ እንደ እረኞች ከታች ሆነን እየዘመርን እጅግ ያምራል። እግዚአብሔር ይመስገን።
አሜን።
የምንዘምርበት በዓል አለን። የምንዘምርበት ምክንያት አለን። በዓል ነው፣ ትልቅ ዕለት ነው። እግዚአብሔር ይመስገን። ደግሞ ቤቱም ቢሆን ቤታችን ልጆቻችን ያው የትንሣኤ ዕለት ነው ሥጋ ወደሙ ተቀብለው ከብረው የመጡት። የዛ ቀን አልተመቸም እንጂ ዛሬ የሚያው ነው። ተገኝተን እግዚአብሔርን የምናመሰግነው ስለ እነሱም ነው። ለዚህ እንኳን አበቃችሁ፣ እንኳን ለዚህ አደረሳችሁ እያልን ነው እና አሁንም እግዚአብሔር ከእኛ ጋር ይሁን።
አሜን።
ትንሽ መንፈሳዊ ትምህርት መጋቢ ደግሞ ያስተላልፉልንና እዚህ ጨርሰን እንወርዳለን ወደምንታዘዝበት ስፍራ። እግዚአብሔር ከሁላችን ጋር ይሁን።
ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ክቡር አባታችን መላከ ገነት በለጠ ይረፉ፣ ክቡር ቀሲስ ምስክር፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ አገልጋዮች፣ መዘምራን፣ ምዕመናን ሁላችን አምላካችን እግዚአብሔር ምሕረቱን ቸርነቱን አብዝቶ ያለፈውን ጊዜ በሰላም አሳልፎ እሱ በወደደውና በፈቀደው ዕለትና ቦታ እንድናመሰግነው ስላገናኘን ስላሰባሰበን ስሙ የተመሰገነ ይሁን። እንደምን አመሻችሁ? እንደምን ዋላችሁ? እንደምን ሰነበታችሁ?
እሱን እንድናመሰግነው ስለፈቀደልን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። የወላዲተ አምላክ የእመቤታችን የድንግል ማርያም ምልጃ፣ የቅዱሳን አባቶቻችን ጸሎት፣ የቅዱሳን መላእክት ጥበቃ ተራዳኢነት ከሁላችን ጋር ይሁን። ሰፊ ትምህርት መስጠት አይቻልም። ወንጌልም ለመስበክ ትንሽ ተናጋሪም አዳማጭም ችግር ሊኖር ስለሚችል፣ ስለዚህ አጠር ያለ መንፈሳዊ መወድስ ይባላል። መወድስ በቅኔ ብቻ ሳይሆን በትምህርተ ወንጌልም መወድስ የሚባል አለ። መወድስ ማለት ክብር ለሚገባው የእግዚአብሔር ቃል ምን ይለናል? ክብር ለሚገባው ምን ስጡ ይላል? ክብር ስጡ ይላል። ክቡራን የሆኑ ትልልቅ አባቶችን አይታችሁ እንደሆነ አሁን ክብር እንሰጣለን። አሁን መጀመሪያ ክቡር መልአከ ገነት አልኩ፣ ክቡር ቀሲስ ምስክር፣ ዲያቆናት፣ ምዕመናን፣ እያንዳንዱ ሁሉ የየራሱ ክብር አለው። ይሄን የምንሰጠው እኛ ስለፈቀድን ወይም ደግሞ እኛ ማለት ስላለብን ሳይሆን ይሄ የማን አስተምሮ ነው? የቤተ ክርስቲያን አስተምሮ ነው። ቤተ ክርስቲያን በዚህ መንገድ ነገሮችን እንድናከናውን ስላዘዘችን ማለት ነው። በዛሬው ዕለት እግዚአብሔርን በሰፊው እያመሰገንን ነው ያለነው። በጣም ደግሞ በሚደንቅ ሁኔታ ዕለቱ ደግሞ የምስጋና ዕለት ነው። የምስጋና ዕለት ቅዱሳን ሐዋርያት ቅድም ክቡር አባታችን እንደነገሩን በዚያ በደብረ ዘይት በተራራው ላይ አምላካችን መድኃኔዓለም ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 24 ላይ ተጽፎ እንደምናገኘው በዚያ ይዟቸው ወጥቶ በዚያ ባርኳቸው አስተምሯቸው እንግዲህ ከትንሣኤው ጀምሮ እስከ ዕርገቱ ድረስ መጽሐፈ ኪዳንን በደንብ አድርጎ ካስተማራቸው ከነገራቸው በኋላ አእምሯቸውን የእውቀት ጸጋ ከሰጣቸው አእምሯቸውን ከፍቶ ቅዱሳት መጽሐፍትን እንዲያስተውሉ ከነገራቸው በኋላ በዛሬው ዕለት ወደ ደብረ ዘይት ተራራ ይዟቸው ወጣ። በዚያም በዓይናቸው እያዩት ወደ ሰማይ አረገ ይላል። እነሱም እያዩት ትኩር ብለው እየተመለከቱት ከመላእክት ጋር እየተነጋገሩ መላእክት እያጽናኗቸው አብረው እየዘመሩም ይላል። ከዘመሩም በኋላ ከደብረ ዘይት ተራራ ወደ ኢየሩሳሌም ተመለሱ ይላል። ቅድም ዘማሪያኑ ሲዘምሩ እንደነበረው አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ ማርያም፣ አስቀድሞ ይህንን ቃል እሱ ነግሯቸው ስለነበረ ወደ ኢየሩሳሌም ከዚያ ከደብረ ዘይት ተራራ ጀምሮ እየዘመሩ እያመሰገኑ ተመለሱ ይላል እና ይህን እንድናመሰግን ዛሬ ምክንያት የሆኑን እነዚህ የቤተ ክርስቲያን ልጆች በእውነቱ ክብር ይገባቸዋል። ጥበበኛው ሶሎሞን ምን የሚለው ቃል አለ? በዚህ በመጽሐፈ ምሳሌ ምዕራፍ 13 ከቁጥር 7 ላይ እግዚአብሔርን ሲጠይቅ ሶሎሞን የምናውቀው በጣም ባለጠግነቱን ጥበበኛነቱን ስለሱ ምን ስንቱን ተናግረን እንዘልቀዋለን። ከጥበብ ጥበበኛ ነው፣ ከሀብት ባለጸጋ ነው፣ ከስልጣን ንጉሥ ነው፣ ዓለም ነገስታት ያደንቁት የነበረ ነው። በሁሉ ነገር የተሟላለት ሰው ነበረ እና ታዲያ እግዚአብሔርን የጠየቀው ሁለት ነገር ነበረ። ሁለት ነገሮችን ከአንተ እፈልጋለሁ ብሎ እግዚአብሔርን ጠየቀ። ስንት ነገር ነው ያለው? ሁለት ነገር ከአንተ እፈልጋለሁ። ከአባቱ የተማረው ነገር ነበረ። አባቱ ወደ ኃላፊነት ገና ንግስናውን ሊያስረክበው ሲል ልጄ ሆይ ከፊትህ ትልቅ ኃላፊነት ይጠብቃል። ይህንን ኃላፊነት ለመሸከም ልጄ ሆይ ምን ሁን ብሎት ነበረ አባቱ? ታስታውሳላችሁ አይደል? ልጄ ሆይ ሰው ሁን ብሎት ነበረ ይላል። እና ምን አለ ጥበበኛው ሰለሞን? ሁለት ነገሮችን አምላኬ ሆይ ከአንተ እፈልጋለሁ። ባለጠግነትን፣ እጅግ ባለጠግነትን አልፈልግም፣ እጅግ ድህነትንም እንዳትሰጠኝ፣ ለእኔ ግን የሚያስፈልገኝን ነገር ምን በለኝ አለ? ስጠኝ ብሎ አለ። ሰው እግዚአብሔር የሚያስፈልገውን ነገር የሰጠው ሰው የታደለ ሰው ነው። አንዳንዴ ሀብት ሲበዛ፣ ባለጠግነት ሲበዛ፣ እውቀት ሲበዛ፣ በአጠቃላይ ማንኛውም ነገር እንዳያችሁት ነው እንግዲህ የልጆች ድምፅ ጫጫታ ጥሩ ነው፣ ግን ሲበዛ ግን ጥሩ አይደለም ማለት ልክ እንደዛ ማለት ነው። እና ባለጠግነትንና ድህነትን ከኔ ያርቃቸው፣ ድህነቴም እንዳይበዛ ባለጠግነቴም እንዳይበዛ፣ ባለጠጋ ከሆንኩ እንዳልረሳ፣ እንዳልንቅህ፣ እንዳላቃልልህ፣ በጣም ድሃ ካረከኝ ደግሞ እንዳልሰድብህ፣ የሚያስፈልገኝን ነገር ግን ስጠኝ ብሎ ጠየቀ ይላል። እና የሰው ልጅ ትልቅ ሰው በትክክል ሰው ነው የሚባለው አንድ ሰው የሚያስፈልገውን ነገር ለይቶ ማወቅ ሲችል ነው። ምኑ ነው የሚያስፈልገኝ? የቱ ነው ለእኔ የሚያስፈልገኝ? አሁን ብዙ ነገር የሚያስፈልገን ነገር እግዚአብሔር የወሰነልን ጥቂት ነገር ነው አይደል? ሁሉን ነገር እኮ ወስኖ፣ ሆዳችንን ወስኖ ነው፣ የእንቅልፍ ጊዜያችንን ወስኖ፣ የመንቀሳቀስ ጊዜ፣ ሁሉ ነገራችንን እግዚአብሔር ምን ብሎታል? ወስኖታል። ነገር ግን እኛ አንዳንዴ እንዘነጋና ከሚያስፈልገን ነገር በላይ የምንፈልግበት ጊዜ አለ። ለዛ ነው ጌታም በዚህ በሉቃስ 11 ላይ እኮ ማርታና ማርያም የሚባሉ እነዛ ወዳጆቹ በቤታቸው ድንገት ሲገኝ ማርታ ጌታ መጣ ብላ ብዙ ነገር ለማዘጋጀት ሞከረች። ማርያም ግን ከእግሩ ስር ሆና ቃሉን ትሰማ ነበረ። በዚህ ጊዜ ጌታ ምን አላት? ማርታ ሆይ ብዙ እየተጨነቅሽ ነው፣ በብዙ እየደከምሽ ነው። የሚያስፈልገው ግን ስንት ነው አላት? ጥቂት ነው። የሚያስፈልጋትን እሱ ያውቅ ስለነበረ እንደዛ አላት ይላል። እና ጥበበኛው ሰሎሞንም ይህንን ያለው አንድ ሰው ያለውን ነገር የሚያስፈልገውን ነገር የሚያውቅ ከሆነ በመረጋጋት ይኖራል። ቃሌን የሚሰማ በመረጋጋት ይቀመጣል ብሎ እንደተናገረው ማለት ነው በነቢዩ አፍ። ስለዚህ ዛሬ እንዲህ ሁላችን ካህናቱ፣ ዲያቆናቱ፣ ቅድም እንደተባለው መዘምራኑ፣ ምዕመናን ሁላችን እዚህ የተገኘ ነው ማረፊያ ቦታ ስላገኘን ነው። በሀገራችን በተለይ በትልልቁ ደብር ከአስተዳዳሪው ጀምሮ ገብረ ሰላም ተጠርተው ተሄዶ የሚበላበት ቤት በጣም ትልልቅ የባለጸጎች ቤት ነው። እንግዲህ ሀገር ቤት የነበራችሁ ታስታውሳላችሁ። እና በጣም የተከበሩ ሰዎች ቤት ነው። እና እነዚህ ምዕመናን ኮሚቴ ሳናዋቅር አይቀርም ይሄ ነገር። የኔም ሀሳብ እየተሰረቀ ሰዓታችሁን እየወሰድኩባችሁ ስለሆነ ነው። እና ዛሬ ይሄ የተገናኘ ነው እግዚአብሔርን እያከበርን ነው፣ እግዚአብሔርን እያመሰገንን ነው። ቤተ ክርስቲያን ሶስት አይነት ሰዎች ያስፈልጓታል። ስንት አይነት ሰዎች ብያቸዋለሁ? ሶስት አይነት ሰዎች ያስፈልጓታል። እነዛ ሶስቱ ፍጹማን፣ በቅንነት በእውነተኛ ለእግዚአብሔር ታምነው የሚያገለግሉ ካህናት አባቶችና ዲያቆናት፣ ለእግዚአብሔር ታምነው እግዚአብሔር ያዘዛቸውን እየፈጸሙ ሕዝብና እግዚአብሔርን የሚያገናኙ አባቶች ያስፈልጓታል። እነዛ ከሌሉ ለሕዝብ ስርየት አይገኝም። መስዋዕት በአግባቡ የሚያቀርቡ አባቶች፣ በእግዚአብሔር ፊት ቆመው ስለ ሕዝቡ የሚማልዱ የሚጸልዩ አባቶች፣ ለእውነት የሚቆሙ አባቶች፣ ለያዙት መስቀል ታማኝ የሆኑ አባቶች ከሌሉ ከእግዚአብሔር ጋር መገናኘት አደጋ ይሆናል። ሁለተኛ ደግሞ ልክ ጠዋት ስንማማር እንደነበረው እንደሰማችሁት 70 አርድእት የሚላቸው አሉ። ጌታ የመረጣቸው አርድእት የሚባሉት እነዚህ አገልጋዮች እውነተኛ ቅዱሳን ሐዋርያትን የመረጣቸውን አገልጋዮችን የሚራዱ ማለት ነው። ተራዲዎች ማለት ነው። አርድእት ይባላሉ። እነዚህ አርድእት ደግሞ በሕዝቡና በአባቶች በካህናት መካከል ያለውን አገልግሎት የሚያሳልጡ ማለት ናቸው። እነዚህ በጣም ወሳኝ ናቸው። ድልድይ ማለት ናቸው። ልክ አንድ መኪና፣ ትልቅ ተሳቢ መኪና ከኋላ ብዙ ነገር ይሸከማል፣ ብዙ ነገር ይጫንበታል። ከፊት ደግሞ ሞተሩ አለ። ሞተሩና ከኋላ ያለው የተጫነው ነገር በአግባቡ የተፈለገው ቦታ እንዲደርስ ዋናውን ስራ የሚሰራ ከመሃል ላይ ደግሞ አለ ማያያዣ። ልክ እንደዛ ማለት ናቸው እነዚህ። ሶስተኛው ደግሞ ቅድም እንዳልኳችሁ መልካም የሆኑ ምዕመናን፣ ጥሩ የሆኑ ምዕመናን፣ ብዙ እዚህም እዚህም ጥልቅ ጥልቅ የማይሉ፣ ይሄ ገባ ወጣ የማይሉ ማለት ነው። አሁን አንዳንድ ምዕመናን እንደው እድልም ሲያገኙ አንዴ ወደ ካህናቱም ጋር እንግባ ይላሉ፣ ወደ ማህሌቱም አለን ይላሉ፣ ወደ ምዕመናኑም አለን ይላሉ፣ ወደ ፖለቲካው አለን ይላሉ፣ ወደ ዘፈኑ አለን ይላሉ፣ ወደ ብዙ ነገር ይሄ ብልቅ ጥልቅ የሚሉ ሰዎች ለአገልግሎት በተለይ ለቤተ ክርስቲያን ትልቅ ፈተና ናቸው፣ አንድ ቦታ ስለማይሆኑ ማለት። ስለዚህ ተረጋግተው እግዚአብሔርን ጠብቀው የካህናትን የአባቶችን ቃል ሰምተው አክብረው የሚኖሩ ደግሞ ምዕመናን ያስፈልጓታል ማለት ነው። አባቶቻችን እናቶቻችን በዚህ መንገድ ነው ቤተክርስቲያን ለዛሬ ለትውልድ ያስረከቧል። ጠንካራ ምዕመናን አሉ። በዓለም የሰለጠነ በእውቀት የዳበሩ ናቸው። በሀብት የበለጸጉ ናቸው።
ነገር ግን ድንበራቸውን ምን አይሉ አያልፉም። በቃ ድንበራቸውን አልፈው አይሄዱም። እንደ ምዕመንነታቸው ናቸው። ዶክተርን ሁላችንም የምናውቀው ነው። ቤተ ክርስቲያን ይመጣል። ከትንሹ ጋር ትንሽ ነው። ከኛ ከአባቶች ጋር እንደ ልጅ ሆኖ ጎንበስ ብሎ የእኛን ቃል ሰምቶ ታዞ በፈለግነው ሰዓት ብንደውልለት መልስ ሰጥቶ ከኛ አልፎ የተቸገሩ ሰዎች ካሉ እንደዚህ አይነት ሰዎች አሉ እርዳ ብንለው፣ እኔ ከዚህ በፊት የራሴ የግል እንትን ሲገጥመኝ ስደውልለት vacation ላይ ሆኖ እንኳን የኔን ስልክ ያነሳ ነበር። መልአከ ገነት ሁላችንም እንደዚህ ሌሎቻችሁም እንደዚህ ታውቁታላችሁ። ቤተ ክርስቲያን ሲመጣ ራሱን ዝቅ አድርጎ ለእግዚአብሔር ሰጥቶ የሚያገለግል ልጅ ነው። እኔ እንደው በሰው ፊት የምትመሰክሩለት ሰው ልባችሁን ሞልታችሁ እውነተኛ ሰው መሆን አለበት። ምክንያቱም እናንተም ልትታዘቡኝ ስለምትችሉ ማለት ነው። እኔ እንግዲህ እኔ የማውቀው ነው። እናንተ የምታውቁት ነገር ካለ ደግሞ እናንተ ትናገራላችሁ። እኔ የማውቀው አፌን ሞልቼ ልናገርለት የምችለው እውነተኛ ምእመን የቤተ ክርስቲያናችን ልጅ ነው ዶክተር። በጣም ደስ ይለኛል እኔ እንዲህ አይነት ሰው በማግኘታችን ማለት ነው። ወለተ ማርያም እንግዲህ ያው አንዳንዴ እኛም እያመጣን ሰበካ ጉባኤው ላይ እናስገባታለን። በማህበራዊ ኑሮም ጠንካራ ነች። እንደውም ለዶክተርም ለዚህ ጥንካሬው እሱ አስተዋጽኦ ሳይኖርበት ይቀራል ብዬ አላስብም፣ እገምታለሁ። ይህም አባባሉም መልካም ጠንካራ ሴት ከምንድን ነው ከምኖች ጀርባ አለች የሚባለው? ከስኬታማ ወንዶች ጀርባ አለች እንደሚባለው በተለይ በቤተ ክርስቲያን ጉዳይ ጎበዝ ነች፣ ቀናኢ ነች። ስለዚህ ለዶክተርም እኔ በጣም ጸሎቷም ሆነ አገልግሎቷ እንደጠቀመው እሱንም እንግዲህ ሁላችንም እንደምናውቀው በዓለም በእውቀቱ በስራው በኑሮው የተከበረ የምናውቀው ነው። ቤተክርስቲያን ሲመጣ ግን እንደዛ ትሁት ሆኖ በእግዚአብሔር ፊት እንዲመላለስ የእሷም አስተዋጽኦ እንዳለበት የማንዘነጋው ነው እና ዛሬ ሁላችንም ይችን የእረፍት ቀን በደስታ እንደዚህ በፍቅር መተን እንደ ቤተ ክርስቲያን በዛች በቅጥረ ቤተ ክርስቲያን ስብስብ ብለን እንደምናመሰግን እንዲህ ተሰብስበን በቤታቸው መተን እግዚአብሔርን እያመሰገንን ያለነው መልካም ዛፎች ሆነው ስለተገኙ። ሰው መልካም ዛፍ ስር ነው ሄዶ የሚጠለለው። መልካም ዛፍ ስር የተጠለለ ሰው ሲሆን መልካም ፍሬ ከላይ የወደቀ ይመገባል፣ በጥላው ይጠለላል። ከዛ አንጻር ነው እንግዲህ እኔ እንዳልኳችሁ እዚህ ቦታ ላይ ትንሽ መወድስ ነውና ትምህርት የሚሰጠው እያወደስናቸው ነው። ግን እኔ ያበዛሁት አይመስለኝም። ምናልባት ትንሽ ጠጅ ጠጥተሃል እሱ ነው ወይ እንዳትሉ፣ ይሄን ሀሳብ እኔ ከጠጁ በፊት ነበር እና በጣም ደስ ይላል። ሁላችንም ደግሞ እንዲህ አይነቱን ህይወት ልንለምደው ያስፈልጋል። ይሄ ነው በቃ የክርስትና ህይወት። ቅዱሳን ሐዋርያት ቅድም እንዳልኳችሁ 120 ቤተሰቦች በዚህ መንገድ ነበረ እርገቱን ጌታን የተሰናበቱ። እንደዚህ ሆነው ኑ ሲላቸው በእንዲህ አይነት በንጹህ አእምሮ በንጽሐ ልቡና ሆነው ነበረ ተከትለው ደብረ ዘይት ድረስ የወጡት። ለዚያ ነበረ መላእክት የታዩአቸው፣ መላእክት ከሰማይ ወርደው አነጋገሯቸው ይላል። እና እንደዚህ ሆነን ይህንን የመሰለ መንፈሳዊ ህይወት ሁላችንም ይዘን ልንኖር ያስፈልጋል። እናንተም አክብራችሁ ነው በዚህ የተገኛችሁት። ጊዜያችሁን መስዋዕት አድርጋችሁ ለእንዲህ አይነት ህይወት ዛሬ ጊዜ በጣም ይጠባል። አንዳንድ ሰው ለእንዲህ አይነት ጊዜ ስጥ ቢባል ይጨንቀዋል። እና ስለዚህ ሁላችንም ለዚህ እድል የታደልን ስለሆንን በእውነቱ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የእነሱንም ቤታቸውን ይባርክልን፣ ይቀድስልን። የእነ አብርሃምን ቤት የእነ አቢዳራን ቤት ስሉስ ቅዱስ ገብተው እንደባረኩ እንደቀደሱ እነሱንም መጨረሻቸውን እንዲያሳምርልን የአምላካችን ፈቃዱ ይሆንልን። አንድ መዝሙር ከኔ ጋር እንዘምራለን። እንግዲህ መወድሱን በመዝሙር ነው የሚጨርሰው። ቀጣዩን ያው አባታችን መልአከ ገነት ቀጣዩን መርሃ ግብር ይነግሩናል። የምታውቁትን መዝሙር ይትባረክ እንደ አብርሃም እንደ አባቶቻችን፣ እንደ አሁኑ ዘመን ሳይሆን የምንዘምረው እንደ አባቶቻችን ካህናቱ፣ ሊቃውንቱ፣ ትልልቆቹ በመኳንንቶቹ ቤት በፊት አውራሪዎቹ በደጃዝማቾቹ ቤት እግዚአብሔርን በሚያከብሩት ሰዎች ቤት ተገኝተው መስዋዕቱን ከተመገቡ ከወሰዱ በኋላ እግዚአብሔርንም ያመሰግናሉ። እነዛ ክብር የሚገባቸውንም እናትና አባቶች ያከብራሉና በዚያ መንገድ ነው የምንዘምረው። ይትባረክ እንደ አብርሃም ነው የምንለው። ይትባረክ እንደማ?
እንደ አብርሃም።
አዎ፣ ይሄ መዝሙር በነገራችን ላይ መወድስ እንደው አሁን ወደ እንትና መጣ ነው እንጂ ለትልልቅ ባለጠጎች እንደ አብርሃም እንግዲህ የባለጠጎች ሁሉ አባት ነው። አብርሃም እኛ የምናውቀው ቅንነቱን፣ ታማኝነቱን፣ እግዚአብሔርን ፈላጊነቱን ነው። ነገር ግን አብርሃም የመጀመሪያ የሚጠጋው እጅግ ባለጠጋ ነበረ ይላል። እሱ የረገጠው ምድር፣ እርሱ በሄደበት ቦታ ሁሉ ባለጠጋ ይሆናሉ አካባቢው ሁሉ ይባላል እና የባለጸጎች ምሳሌ ነው። እና እነ ዶክተር ደግሞ እውነት ነው፣ ቅድም እንዳልኩት ባለጸግነት አንድ ሰው ከእግዚአብሔር የተሰጠውን አክብሮ የያዘ ሁሉ ባለጸጋ ነው ይባላል። ባለጸጋ ማለት ጸጋ ከእግዚአብሔር ነው የሚሰጠው። በዚህ በትንቢተ ማነው በመጽሐፈ ምሳሌ ምዕራፍ 13 ቁጥር 7 ላይ ምን የሚል ቃል ተጽፏል? ባለጸጋ የሚመስል ሰው አለ፣ ነገር ግን ባለጸጋ አይደለም የሚል አንድ ቃል አለ። አንድ ሰው ባለጸጋ ለመምሰል የሚኖር ሰው አለ፣ ነገር ግን ምን አይደለም? ባለጠጋ አይደለም። ድሃ ለመምሰል የሚመስል ሰው አለ፣ ነገር ግን እሱ ባለጠጋ ነው የሚል ሰው አለ። እና እኛ የምንመሰክርላቸው እነዚህ እውነት ከአብርሃም ጋር የምናመሳስላቸው መልካም ሰዎች ናቸውና ያንን መዝሙር አሁን እንዘምራለን። ከኔ ጋር አብረን እንዘምራለን። ይትባረክ እንደ አብርሃም፣ ይትባረክ እንደ አብርሃም ዘለዓለም ዘለዓለም፣ ይትባረክ ቤቱ እንደ አብርሃም። ድገሟት።
ይትባረክ ይትባረክ
እንደ አብርሃም፣ እንደ አብርሃም
ዘለዓለም
ዘለዓለም፣ ይትባረክ ቤቱ እንደ አብርሃም። ይሄ የማነው ቤት?
እንደ አብርሃም።
የደራ የኮራ ይሄ የማነው ቤት?
እንደ አብርሃም። እንደ አብርሃም።
የደራ የኮራ
እንደ አብርሃም።
መስፍን የለወጥ እዛ የቀብራራ
እንደ አብርሃም። እንደ አብርሃም።
ዘለዓለም ዘለዓለም፣ ይትባረክ ቤቱ እንደ አብርሃም። አበ እሳት ወልድ እሳት መንፈስ ቅዱስ እሳት አበ እሳት ወልድ እሳት መንፈስ ቅዱስ እሳት እባክህ አምላኬ ወለተ ማርያም
እንደ አብርሃም። እንደ አብርሃም። እንደ አብርሃም። እንደ አብርሃም። እንደ አብርሃም። እንደ አብርሃም።
ከክፉ መከራ እባክህ ጠብቃት
እንደ አብርሃም። እንደ አብርሃም።
ዘለዓለም ዘለዓለም፣ ይትባረክ ቤቱ እንደ አብርሃም። መስፍኔ ባንድ አልጋ
እንደ አብርሃም።
አስንዬ ባንድ አልጋ
እንደ አብርሃም።
መስፍኔ ባንድ አልጋ
እንደ አብርሃም።
አስንዬ ባንድ አልጋ
እንደ አብርሃም።
ይመስላሉ መላእክት ክንፉን የዘረጋ
እንደ አብርሃም። እንደ አብርሃም።
ዘለዓለም ዘለዓለም፣ ይትባረክ ቤቱ
እንደ አብርሃም።
ወደፊት በደንብ ስትይዙ ትዘምሩታላችሁ። ምንድን ነው የአባቶቻችን ስርዓት መልካም ነች። ሁልጊዜ መጠበቅ አለብን። እውነት ነው። ዛሬ አገልግሎታችን ሰፍቷል፣ አድገናል፣ መዘምራን ተጨምረዋል፣ ብዙ አገልጋይ በዝቶልናል። ነገር ግን የአባቶቻችን ስርዓትና የአገልግሎት ስርዓት ዘላለማዊ ነው። ሕጉን የጠበቀ መጽሐፍ ቅዱሳዊ ስርዓቱን የጠበቀ ነውና ያን እንዳንረሳው ነው። ስላዳመጣችሁኝ አመሰግናለሁ። አምላካችን እግዚአብሔር ቤቱን ይባርክልን።
እግዚአብሔር ያክብርልን።
አሜን። አሜን።
በእውነቱ ተገቢ መልእክት፣ ተገቢ ዝማሬ ነው የተሰማነው የዘመርነው። የሚገባቸውን ነው በእውነቱ እያደረግን ያለ ነው። እግዚአብሔር ይስጥልን።
አሜን።
እንዲያው ከዚህ ቋጭተን ከመውጣታችን በፊት ትንሽ እናቶች አሉ መሀላችን፣ ቢመርቋቸው ትንሽ ትንሽ ምርቃት ለልጆቻቸው ሁሉ ስለሚቀርብ ለሁለት እናቶች እድል እሰጥና የዲያቆን ቤዛ እናት አሉ መሀላችን፣ እንግዳችን ናቸው። እናታችን የሁለት እነሱ ናቸው የጋበዙን፣ እዚህን ያጠገባሉ። ቅድም ሰምተዋል። እነዚህ በጣም የምንወዳቸው የምናከብራቸው ልጆቻችን በስጋው ደግሞ የከበሩ እግዚአብሔር የሚወዳቸው እነሱም የሚወዱት ልጆቹ ናቸው። ልጆች አላቸው። እስቲ እርስዎ ይመርቋቸውና እዚህ ጨርሰን እንወጣለን ወደ ውጭ። እባክዎ የእናት ምርቃት ይጠቅማል።
እግዚአብሔር ይስጥልን፣ እግዚአብሔር ያቆይልን። ተባረኩ፣ ተቀደሱ። እኛ እንደገባን መንፈስ ቅዱስ ይግባ። የተባረከ የተቀደሰ ይሁን፣ የደስታ ይሁን። ልጆቻችሁንም ለትልቅ ማዕረግ እንደናንተ እናንተን ተከትለው ለቤተክርስቲያን አገልጋይ የሆኑ እግዚአብሔር ለሀገር ለወገን የሚበጁ የተባረኩ የተቀደሱ ያድርግላችሁ። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። በጣም እናመሰግናችኋለን፣ በጣም እናከብራችኋለን። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ሀገራችን ኢትዮጵያ ሰላም ያድርግልን፣ ሰላም ይሁንልን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
ክብር ይስጥልን እናታችን። የዲያቆን ኪዳኑ እናት አሉ ደግሞ መሀላችን።
እማማ
Okay፣ ዲያቆን
ገጥመውን እማማ ነው።
Wow። እሺ፣ እናታችን መርቋቸው።
እግዚአብሔር ይስጥልን። የተባረኩ የተቀደሱ ይሁኑ። የተወለዳችሁ ልጆቻችሁንም እናንተንም ለዚህ ስላበቃችሁ ክብሩ ይስፋ ለመድኃኔዓለም። ልጆቻችሁ የተባረኩ የተቀደሱ ይሁኑ። አባቶቻችንም እድሜና ጤና ይስጣችሁ። አገራችን ሰላም ያርገው። የታሰረ ይፈታልን። የሞቱትንም መድኃኔዓለም በአጸደ ገነት ያኑራቸው። ያለቀሱትን የራባቸውን መድኃኔዓለም ይመግብልን። አገር ሰላም ይሁን፣ አገር ሰላም ይሁን። እናንተም እህት ወንድሞቻችሁን አክብራችሁ ለዘመራችሁ እድሜ ጤና ይስጣችሁ። የተወለዱትን ሁሉ እግዚአብሔር ይባርክልን። እድሜ ጤና ይስጣችሁ። አገር ሰላም ይሁን። ለሀገራችን ምሕረቱን ያውርድልን። ምሕረቱን ያውርድልን። እግዚአብሔር ይስጥልን።
ያቆይልን እናታችን። እግዚአብሔር ከሁላችን ጋር ይሁን። እማዬ ይመርቃሉ። እስቲ መርቋቸው።
እግዚአብሔር እድሜና ጤና ይስጥልኝ። እናንተንም እግዚአብሔር ይስጣችሁ። እነሱንም እድሜና ጤና ይስጣቸው። ልጆቻቸውም ይባረኩላቸው። እናቴ እግዚአብሔር ይስጥልኝ። በጣም ነው የማመሰግናቸው። ይስጣችሁ፣ ተባረኩ፣ ልጆቻችሁም ይባረኩ። ሁላችሁም ተባረኩ። እናንተ ሁሉን ጤናችሁ ይስጣችሁ።
እግዚአብሔር ያክብርልን እናቶች ሁላችሁንም። እንጸልይ። ክፍል 2 ፕሮግራሙ ስላለ ወደሚያዘው እንሄዳለን። ስለዚህ ያለውንም እንድንቋጨው የምትሉት አለ? ወለተ ማርያም መልእክት።
እግዚአብሔር እናንተን ያክብርልኝ። በእውነት ቤተክርስቲያናችንን ይጠብቅልን። አባቶች ረጅም ጤና እድሜ ይጠብቃችሁ። በእውነት ሁሉ እንደዚህ አምረን ተሰብስበን የምንታየው በቤተክርስቲያናችን በእናንተ ነውና እግዚአብሔር ጤና ይስጣችሁ። ቤተክርስቲያናችን ይጠብቅልን፣ እናንተን ጤና ይጠብቅልን። እግዚአብሔር በእውነት ልጆቻችሁ ይባረኩ። ምንም አይደለም። ሁላችሁም እዚህ ደግሞ እንደዚህ ያከበባችሁ በጎኔ የቆማችሁ ጥሪያችንን አክብራችሁ እዚህ ድረስ ከአብራችሁን የተገኙ በጣም እናመሰግናለን። እግዚአብሔር በእውነት እህቶቼ ናችሁ፣ ወዳችኋለሁ። በጣም እግዚአብሔር እናቶች እግዚአብሔር በእውነት በጸሎት አስቡ መጨረሻችን
ሁለት ጥያቄዎች ልጠይቃቸው እስኪ። ሁለት ጥያቄዎች ልጠይቃቸው። እኔ ላይ እሺ፣ እሺ። አይ።
እንግዲህ ለዚህ ቀን ያበቃን አምላክ የተመሰገነ ይሁን። እንደተባለው ነው፣ የሴት ጥንካሬ መኖር አለበት ለወንድ ልጅ ጠንካራ ለመሆን። ያለ እሷ ድጋፍና እንክብካቤ ይሄ ሁሉ ነገር አይሆንም ነበር። በሁሉ ነገር እሷን ብዙም አመስግኛት አላውቅም። በዚህ በእናንተ ፊት እንግዲያው ላመስግናት።
እግዚአብሔር ይስጥሽ። እኔን ችለሽ ያው ልጆቹንም ተንከባክበሽ ለዚህ በማብቃትሽ እና ለአዲሱ ሕይወትም ስላበቃሽን በጣም ነው የማመሰግነው። እግዚአብሔር ይስጥልን፣ መጨረሻችንን ያሳምርልን። የእናንተ ጸሎት አይለየን። አባቶቻችን እግዚአብሔር ይስጥልን፣ እናመሰግናለን። መታችሁ ደግሞ እኛን ድግፍ አድርጋችሁ ከባችሁ ያደመቃችሁን በሙሉ እግዚአብሔር ይስጥልን። ብድራችሁን ለመመለስ ያብቃን። እኔ ባጎደልኩት እግዚአብሔር ይሙላ።
ክብር ይስጥልን። ትልቅ መልእክት ነው። ወለተ ማርያም ይገባሻል። ጥሩ መልእክት ነው። ጠንካራ ሚስት ምን ያህል ውጤታማ እንደምትሆን ቅድምም ተነግሯል። ዶክተር እግዚአብሔር ያክብርልን። እንግዲህ እንዲሁ በየጊዜው ደግሞ መተን እንዲዘምር እንትን ክሊፕ የሚሰራ ነው የሚመስለው። ቅድም እኮ ከላይና ከታች ሆኖ ሲዘመር በጣም የሚያምር ታስቦበት የሚመስል እና እግዚአብሔር ይመስገን። እናንተን የሚያቆያችሁ ቤተክርስቲያንን የምታገለግሉ እግዚአብሔርን የምታገለግሉ ያደርግልን። እንጸልይ። አባታችን ሆይ
በሰማያት የምትኖር ይቀደስ መንግስትህ ትምጣ፣
ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣
እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ
ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝበ ከማይሰራ ኃጢአት እግዚአብሔር ይፍታ።